ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዛሬ ደግሞ ይዤላችሁ የመጣሁት ዳርቻ የተሰኘውን አዲሱን ተከታታይ ድራማ ነው። ለቻናሉ አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። አብራችሁኝ ቆዩ። ዳፍኒ በፍጥነት እየተራመደች ወደ አሊ መርከብ ትገባለች። አሊም ዳፍኒን እንደተመለከተ ከተቀመጠበት እየተነሳ ይቀበላታል። ዳፍኒም ምንም ጊዜ ሳታባክን ትናገራለች። መነጋገር አለብን አሊ። ተነጋግረን ጨረስን እኮ ዳፍኒ፣ ስለምንድን ነው የምንነጋገረው? ነገር ግን አንድ ያልነገርኩ ጉዳይ አለ። እሺ ንገሪኝ፣ ምንድን ነው? መጀመሪያ ግን መረጋጋት አለብሽ፣ ተረጋጊ። ልክ ነው አሊ፣ ሁሉንም ነገር ነግሬሃለሁ። ነገር ግን ስለ አንድ ነገር አልነገርኩህም። የእኛ ህይወት ፍትሐዊ አይደለም። ያንን ሁሉ ነገር ያደረግኩት አሊ ለሀብት ብዬ ወይም ደግሞ ለደስታ ብዬ አይደለም። ይህንን ሁሉ ነገር እያደረግኩኝ ያለሁት ለሙራት ነው። ያ ገንዘብ ከማንም በላይ ለሙራት ያስፈልገዋል። አሊም እየደነገጠ ሙራት ምን አጋጥሞት ነው? ቆይ ይኸውልህ አሊ፣ ሙራት በጣም ከባድ ሁኔታ ላይ ነው ያለው። በተቻለ ፍጥነት ቀዶ ጥገና ማድረግ አለበት። ዳፍኒን ምን እየተናገርሽ ነው ያለሽው? ምንድን ነው የምትይው? አልገባኝም። ሚሊዮን አካልን የሚጎዳ በሽታ ነው የያዘው እና በጣም ብዙ ገንዘብ ነው የሚያስፈልገው፣ በጣም ብዙ ገንዘብ። አሊም እየተጨነቀ ፊቱን እያዞረ የሚያደርገው ነገር ግራ ይገባዋል። ስለዚህ ነገር ደግሞ ሙራት አያውቅም። ሙራት ይህንን ነገር ቢያውቅ በጣም ይጎዳል። ነገር ግን የሙራት በሽታ በየቀኑ እየባሰበት ነው ያለው። ስለዚህ ዳፍኒን ያንን ገንዘብ ለሕክምና ነበር ልትወስዱ የነበረው? አዎ፣ ሁሉም ገንዘብ ያስፈልገኛል። ያ ገንዘብ ካልተገኘ ግን ለሕክምናው በቂ አይሆንም። ይኸውልህ አሊ፣ በጣም የሚጨንቀኝን ነገር ልንገርህ። ሙራት ይህንን በሽታ የሚያውቅ ከሆነ ያንን ብር በጭራሽ አይፈልገውም፣ ወርቁን አይፈልገውም። አሊም ይናገራል። ነገር ግን እኮ ያንን ወርቅ ለማግኘት በጣም ብዙ ነገር ነው የለፋሁት። ነገር ግን ለምን ወሰድከው? በከተማው ውስጥ ተሳደድን አሊ፣ በፖሊሶች እጅ ውስጥ ልንገባ ነበረ። ነገር ግን ዳፍኒ፣ አንቺ የማታውቂው ነገር አለ። ይህ ነገር ደግሞ የኔ ታሪክና መነሻ ነው። ለሐሰንና ለእኔ በጣም አስፈላጊ ነገር ነው እና ያንን ጉዳይ ለመፍታት ደግሞ ያ ወርቅ ያስፈልገን ነበረ እያለ በሚናገርበት ጊዜ ዳፍኒ በጣም ትናደዳለች። ዳፍኒ ወደ አሊ ዞር እያለችም ትናገራለች። ስለዚህ አትሰጠኝም? አሊም በጥያቄዋ በጣም ተደናገጠ። ይህንን ነገር ማድረግ አልችልም ዳፍኒ፣ ነገር ግን ቃል እገባልሻለሁ። ይህንን ስራ ከጨረስኩኝ በኋላ ለሙራት የምችለውን ነገር ሁሉ አደርጋለሁ። ሁሉንም ነገር አደርጋለሁ። ዳፍኒም ድምጿን ከፍ አድርጋ እያለቀሰችና እየተናደደች ትናገራለች። እየነገርኩህ እኮ ነው ሙራት ጊዜ የለውም፣ ጊዜ የለውም። በፍጥነት ቀዶ ሕክምናውን ማድረግ አለበት። አሁኑኑ ነው ሕክምና የሚያስፈልገው ሙራት። እየነገርኩሽ ነው ዳፍኒ፣ እየነገርኩሽ እኮ ነው። የመጨረሻው ሰዓት ላይ እየደረስኩኝ ነው ያለሁት። ከዛ በኋላ የምንችለውን ነገር ሁሉ እናደርጋለን። ምንም እንኳ በሽታ ቢሆንም ይሄንን ነገር ግን ማድረግ እኮ ስለማልችል ነው፣ ከአቅሜ በላይ ስለሆነ እኮ ነው። ማድረግ እንኳን ትችላለህ አሊ፣ ትችላለህ። ወደዛ ቦታ ሄድክና ያንን ወርቅ አገኘኸው እና ደግሞ አንተ ወደ ፖሊስ መሄድ ነበረብህ አሊ፣ መሄድ ነበረብህ። አየህ አንተም ልክ እንደዛ ሰውዬ ነህ። ዳፍኒ ምን እየተናገርሽ ነው? እኔ ነፍሰ ገዳይ አይደለሁም እኮ። እንዴት ከዛ ሰው ጋር ታወዳድርኛለሽ? ህፃናቶችን በመርዝ አልመርዝም። እኔ ሰው መግደል ሳይሆን ለሰዎች መሞትን የሰለጠንኩት ታውቂያለሽ። ይኸውልህ አሊ፣ የመጨረሻ እርምጃህን መውሰድ አለብህ። ነገሮቹ ከተበለሻሹ በኋላ ወደ ኋላ መመለስ አትችልም። ስለዚህ አሁኑን ውሳኔህን ወስን፣ ነግሬሃለሁ ብላ ተናግራ እያለቀሰችም ጥለው ለመሄድ በምትሞክርበት ጊዜ ዳፍኒ እያለ ይጠራታል። ዳፍኒም ዞር ብላ በምትመለከተው ጊዜ ይናገራል። በደንብ አድርጌ ተረድቼሻለሁ፣ ማስጠንቀቂያሽም ገብቶኛል፣ እኔም አመሰግናለሁ። ነገር ግን የማይሆኑ ነገሮችን ከመስራት ትክክለኛ ነገርን አድርጎ እጅን ለመንግስት መስጠት ይሻላል። ዳፍኒም ይሄንን ነገር ካዳመጠች በኋላ ጉዞዋን ቀጠለች። በሌላ በኩል ሙራት ሻይ ቤት ውስጥ እየሰራ ነው። አይኩትም እያስተናገደ ነበር። ሰራሃትም ወደ ውስጥ እየገባ ይናገራል። አይኩት እዚህ ምን እየተካሄደ ነው? አይኩትም ግራ እየተጋባ አባዬ ምን ተፈጠረ እያለ ይጠይቀዋል። እነዚህ ሰዎች እዚህ ምን እየሰሩ ነው እያለም ተስተናጋጆችን እየተመለከተ ይናገራል። አንደኛው ደንበኛም ይናገራል። ምን እያልክ ነው አባዬ? ተመልከት፣ ስራ እየሰራን ያለ ነው እኮ እያስተናገድናቸው ነው። እያስረዳኸኝ ነው ያለኸው አይደለ ልጄ? እያስረዳኸኝ ነው። አባዬ በደንበኞች ፊት አሳፋሪ ነገር አትናገር እባክህን ዝም በል። ለምንድን ነው የምፈራው? ለምን እፈራለሁ? እያለም ድምፁን ከፍ አድርጎ ይናገራል። እኔ ብዛትና ባሳሪ እዚህ ምን ትሰራላችሁ? የእውነት ሰርሃት በጣም አሳፋሪ ነህ፣ አሳፋሪ ነህ እያለም ባሪት ይናገራል። ብዛትም ይናገራል። ወንድሜ ተረጋጋ፣ እባክህን ተረጋጋ። እዚህ ጋር ቁጭ በልና ትንሽ ውሃ ጠጣበት፣ ከዛ በኋላ ትረጋጋለህ። ምን ይላል ይሄ? ዝም በል እባክህ ዝም በል። ይኸውልህ ልጄ እዚህ መስራትህን አቁምና የአንተ የአባትህ ሆቴል ትልቁ ሆቴል እዛ አለልህ፣ እዛ መስራት ትችላለህ። እኔን አግዘኝ። አባዬ መረጋጋት ትችላለህ። መረጋጋት አልችልም፣ አልችልም። ይኸውልህ ልጄ የምትፈልገውን ነገር ማድረግ ትችላለህ። ከትምህርት ወደቅ። ከዛ በኋላ የገባህበትን ቦታ ተመልከት፣ ያለህበትን ቦታ ተመልከት። ይበቃሃል አባዬ ይበቃሃል። እኔ ከዚህ በኋላ የፈለግኩትን ነገር ነው የማደርገው።
የፈለግከውን ነገር ነው የምታደርገው። እዚህ የማይረባ ቦታ ላይ መገኘት ነው የፈለጉትን ነገር ማድረግ። እና ከዚህ በኋላ ደግሞ ምንም ነገር ከኔ እንዳትፈልግ፣ ገንዘብ የለም፣ መኪና የለም፣ ምንም ነገር ከኔ እንዳትጠይቅ። ሙራትም ይህንን ነገር እየተጨነቀ ሲያዳምጥ ከቆየ በኋላ ይናገራል። አቶ ሰራት እባክህን ትንሽ ተረጋጋ፣ ተረጋጋ። አንተ ደግሞ የራስህን ጉዳይ ብቻ ስራ፣ የማይመለከት ነገር ውስጥ አትግባ። ልክ ነው አቶ ሰራት፣ እኔ ስራዬን እየሰራሁ ነው ያለሁት። የእኔ ስራ እዚህ ነው እና ደንበኞቼን እየረበሽክብኝ ነው ያለኸው። ተረጋግተህ ቡና ጠጣልሃለሁ። በልጅህና በአንተ መካከል ያለውን ጉዳይ በተረጋጋ መንፈስ ፍቱት። እባክህ ከዚህ ሂድ። ምን ይላል ይሄ አቶ ሰራት? ነገር ግን እኮ ልጁ ምንም አላደረገም። ይህ ትንሽ ነገር አንተን አናዶ ሊሆን ይችላል እና ብትረጋጋና ብታወሩ ነው የምልህ። አምላኬ ሆይ ትዕግስቱን ስጠኝ። ይሄ ልጅ ቆይ ምን እያለኝ ነው ያለው? ቆሻሻ ላይ ተነስቶ ለእኔ ምክር ሊሰጠኝ ይሞክራል እንዴ? አንተ ወደ ስራ ተመለስና ስራህን ስራ፣ ካልሆነ ግን መጥፎ ነገር ይፈጠራል። አየህ አይደለ በአንተ ምክንያት የሚመጣብኝን ነገር ተመልከት፣ ብቻ ተመልከት ብሎ ተናግሮ በጣም ተናዶ ሰራት ጥሎት ይሄዳል። ልጁን ግራ እየተጋባ እየተመለከተው ነው። ሙራትም ልጁ በሚያዝንበት ጊዜ ተጠግቶ ያጽናነዋል። ተረጋጋ ባክህ፣ ተረጋግታችሁ ታወራላችሁ። አሁን ወደ ስራችን እንመለስ። በል በቃ ይቅርታ አድርጉልኝ፣ ሁላችሁም ይቅርታ አድርጉልኝ እያለም ወደ ስራው ይመለሳል። በሌላ በኩል አዛንና ኦዛን ባህር ዳርቻው ላይ በተቀመጡበት ጊዜ ኦዛን ስልክ እያወራ ነበር። ስልኩንም እንደጨረሰ ፈገግ እያለ የምትመለከተው ጊዜ ትናገራለች። አድናቂዎች ናቸው፣ የወላጆች ማህበር ፕሬዝዳንት ነው፣ ስለረዳኸኝ አመሰግናለሁ ይላል። አንዳንድ ዝግጅቶችን ሊያዘጋጅ ፈልጓል። ታውቃለህ አይደለ አባትህ ሁሌም ቢሆን እንቅስቃሴዎችህን ይመለከት ነበረ። ምክንያቱም እኔ ሁሉንም ነገር አውቅ ነበር። በደንብ አድርጌ አውቃለሁኝ። አባቴን ለዓመታት እጠላው ነበር። አካባቢው ላይ ማንም ሰው እንደሌለ ካረጋገጠች በኋላም ወደ ኦዛን ጠጋ እያለች ድምጿንም ቀነስ አድርጋ ትናገራለች። ንገረኝ እስኪ ያ ነገር ምን ላይ ደረሰ? ታውቂያለሽ እኔ የዛሬን ስራ ለነገ አልተወውም። እንደዚህ አይነት ልማዶች አልለመዱብኝም። ነገር ግን መኪናዎቹ ከገቡ ኩባንያው ያድጋል እና ደግሞ የእኛ ሰው የሚያያዝ ከሆነ ወደ ፍርድ ቤት ይሄዳል ጉዳዩ። ከዛ በፊት ግን ይሄ ስራ መጠናቀቅ አለበት። ኦዛን እንዴት ሆኖ ስለ እድሎቹ እያወራሁ ነው። የዚህን ጊዜም ኦዛን ከርቀት እየተመለከተ ይናገራል። ተመልከች ተመልከች። ዞር ብላም በምትመለከትበት ጊዜ ዳፍኒን በፍጥነት ወደ እነሱ እየተራመደች ነው። ስለዚህ እሷን ብቻዋን ማናገር ያስፈልገኛል። ይህንን ነገር ደግሞ አንቺ ትፈቅድልኛለሽ አይደል? በደንብ ነው የምፈቅድልህ። ተቀመጠችበት እየተነሳችም ትናገራለች። ለማንኛውም ቢሮ ውስጥ ላገኝህ እፈልጋለሁ። ወደ ዳፍኒን እየተጠጋችም ትናገራለች። የተፈጠረውን ነገር ሰማሁ። የከተማው ሰው እንዳለ የሚያወራው ስለሱ ነው። ኦዛንን ለማነጋገር ነው ወደዚህ የመጣሁት። እኔም እየሄድኩኝ ነበር፣ ነገር ግን ላስጠነቅቅሽ እፈልጋለሁ። አክብሮት ጥሩ ነው፣ ነገር ግን አንዳንዴ ስህተቶች ይፈጠራሉ እና ሁሉም ነገር ወዳልሆነ ነገር ይቀየራል እያለችም እጇን ነካ በምታደርጋት ጊዜ ዳፍኒ በጣም ትናደዳለች። ጥላትም በፍጥነት ሄደች። ወደ ኦዛንም በምትጠጋበት ጊዜ ይናገራል። ወደዚህ እንደምትመጪ አውቅ ነበር፣ ነገር ግን በጣም በፍጥነት መጣሽ። ስህተት ሰርቻለሁ ኦዛን። የእውነት የመግቢያ ንግግርሽን ወድጄዋለሁ። ወጥመድ አዘጋጀሽልኝና እኔን ለማጥፋት ሞከርሽ አይደለ? እንደዛ አይደለም፣ እንደዛ አይደለም። የሙራት ሁኔታ በጣም እየተባባሰ ስለመጣ ነው። ይህንን ሕክምና በተቻለ ፍጥነት ማግኘት አለበት። እሺ እያለም ኦዛን ያሾፍባታል። ተመልከችኝ እስኪ እኔ ለችግረኞች የእርዳታ ማህበር አሰባሳቢ ነኝ እንዴ? ሁለታችሁም እስር ቤት ለማስገባት እየሞከራችሁ ነበረ እና ጠላቴን ልርዳ የምችለውን ሁሉ ነገር አደርጋለሁ። ያንን ቦርሳ ለማስመለስ እሞክራለሁኝ። ይህ ጉዳይም በተቻለ ፍጥነት እንዲያልቅ ነው የምፈልገው። ልክ ነሽ እኮ ልክ ነሽ። አሁን እኩል እየመጣን ያለ ነው። ነገር ግን እኔ ሙራትን ለማዳን የሚያስችል ገንዘብ አለኝ እና ከዚህ በኋላ አንቺ ለእኔ ታማኝ መሆንሽን ማረጋገጥ አለብሽ ብሎ ከተናገረ በኋላ ኦዛን ጥሏት ይሄዳል። ዳፍኒም የምታደርገው ነገር ግራ ግብት እያላት በንዴት መሬት ትደበድባለች። በሌላ በኩል አዝራ ጓደኞቿን ይዛ ወደ ካፌ ሄዳለች። ሙራትም እያስተናገዳቸው ነው። በጣም አመሰግናለሁ እያለችም የአዝራ ጓደኛ ትናገራለች። ምንም አይደለም። የሰራሃትን ልጅ እየተመለከተችም የአዝራ ጓደኛ ትናገራለች። የእውነት ጥሩ ወስነሃል። አሁን ካፌ ውስጥ ለመስራት ወስነሃል። ነገር ግን አባቴ ምን እንዳደረገ አላየሽውም እኮ እዚህ ካፌ ውስጥ በጣም መጥፎ ነገር አደረገ። ድምፁን ከፍ አድርጎ እየጮኸ ነበረ። ነገር ግን ወንድሜ አጎት ሰራሃትን በደንብ አድርገህ ታውቀዋለህ አይደለም እንዴ? ስለዚህ እሱ በቃ ሁሉንም ነገር ምሽት ላይ ይረሳዋል። ከዛ ከቀናት በኋላ መኪናህን ይመልስልሃል። ባካችሁን ጓደኞቼ ይህንን ርዕስ እንርሳው በቃ ስለዚህ ነገር ማውራት አልፈልግም፣ ነገር ግን እንድትነግረኝ እፈልጋለሁ እያለች አዝራ ትናገራለች። እባካችሁን ጓደኞቼ ተረጋጉ። ስለ ወላጆቻችን ማውራት የለብንም። ስለ እነሱ ማውራት ከጀመርን በቃ ቀንም ሙሉ ብሶት ስናወራ ዋልን ማለት ነው። በእርግጥ ወላጆቻችን እኮ የእኛን ደህንነት ይፈልጋሉ አይደለም እንዴ? እያለችም የአዝራ ጓደኛ ትናገራለች። ተመልከቷት ይች ልጅ የምትናገረውን ነገር። እሷ ቤተሰቦች ከወላጆች ሁሉ የተሻሉ ነው የምታስመስለው። የሁላችሁ ጓደኞቼ እኛ በእርግጥ 1 ሚሊዮን አማራጮች አሉን። ጓደኛቸው ሙራትን ከተመለከተ በኋላ ይናገራል። ተመልከቱ ሙራት ወላጆች የሉትም፣ ነገር ግን ልክ እንደኛ ነው፣ ደስተኛ አይደለም። ሁሉም ይመለከቱታል። ሙራትም ፊቱን ክስክስ አድርጎ ስራውን እየሰራ ነው።
አዝራም ግራ እየተጋባች ሙራት ግን ሁሌም ቢሆን እንደዚህ ነው እያለች ትናገራለች። የአዝራ ጓደኛ ከተቀመጠችበት ተነስታም ወደ ሙራት እየተጠጋች ትናገራለች። መልካም ስራ ይሆንልህ፣ አመሰግናለሁ። አዝራ በማስተዋል እየተመለከተችው ነው። መልከትማ ጓደኞቼ ዛሬ ጥሩ ስሜት ላይ አይደሉም። ነገር ግን ላንተ ምንም ማለት ላይሆን ይችላል። ነገር ግን ምንም ልዩ ነገር የለም እኮ። ጓደኛዋም ደስተኛ እየሆነች በፈገግታ እየተመለከተችውም ወደ ላይ ወደ ላይ ትዘላለች። የምታደርገው ነገር ግራ ግብት እያላትም እና እኔ ላግዝ በቃ እያለችም ወደ ውስጥ ገብታ እየተመለከተችው ፈገግ ትላለች። በዚህ ነገር አዝራ ደስተኛ አልሆነችም። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ዳርቻ ድራማ ይሄንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ዳርቻንና ሌሎች የምለቃቸውን ፊልሞች ለመከታተል ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሰናይ ጊዜ።